المسلمين سفاها. يا إخوة الإسلام إن طريقنا صعب وهمتنا تحث خطاها، لا نرتضي للمسلمين سفاها. يا إخوة الإسلام إن طريقنا صعب وهمتنا تحث خطاها.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وأسوتنا محمد بن عبد الله وعلى آله وأصحابه أجمعين. أما بعد، السلام عليكم ورحمة الله تعالى وبركاته. خير إن شاء الله ያለነው የውይይት መድረክ ፕሮግራም ላይ ነው። እየተወያየንበት ያለው ርዕስ ደግሞ ወጣቱና የዳዕዋ ጥበብ ይሰኛል። ባለፉት ጊዜያቶች ባለፉት ሳምንታቶች የተወያየንባቸው ርዕሶች ነበሩ። እነዛን አስታውሳችሁና ወደ ቀጣዮቹ የመወያያ ርዕስ እንገባለን ኢንሻአላህ። እስከዛሬ ባደረግነው ዳዕዋና የዳዕዋ ጥበብ ዙሪያ እኔም ሆንኩኝ እዚህ የሚገኙ ወንድሞች የተለያዩ ሐሳቦችን አንስተዋል፣ ትምህርቶችን አንስተዋል። ከኡስታዞች ሰምተናል፣ ከወንድሞቻችን የተለያዩ ሐሳቦችን ሰምተናል። እነዛን ብዙ ትምህርቶች እንደወሰዳችሁባቸው ተስፋ እናደርጋለን። ኢንሻአላህ በዚህ ፕሮግራም በዛሬው ፕሮግራም ቀጣዮቹን ሐሳቦች አንስተን እንወያያለን። ለማስታወስ ያክል እስከዛሬ ድረስ ባደረግናቸው ውይይቶች የተለያዩ ሐሳቦች ተነስተዋል። ርዕሶቹን አስታውሳችኋለሁ። የመጀመሪያው ርዕስ ላይ ዳዕዋ ትርጉሙ ምንድነው፣ ኢስላም ለዳዕዋ የሰጠው ትርጉም ምን ነበር የሚለውን ከኡስታዞቻችን ሰምተን ስለ ዳዕዋ አውቀን ወደ ውይይታችን ገብተናል። ከዛ በመቀጠል ደግሞ ዳዕዋና ግንዛቤ በወጣቱ ዘንድ የሚለውን በሰፊው ተወያይተንበታል። ወጣቱ ዳዕዋ እንዴት ነው የተረዳው የሚለው ላይ በሰፊው ተወያይተንበት እንደነበር ሁላችንም እናስታውሳለን። ከዛ በመቀጠል ደግሞ በሪሳላውና በወጣቱ መካከል ያለው ልዩነት ጋፑ ምንድነው የሚለው ላይ በደንብ ተወያይተንበታል። ለማስታወስ ያክል የወጣቱ ችግሮች የነበሩት እኔ ትንሽ ነኝ፣ ለዳዕዋ አልደረስኩም፣ ከእድሜ አንፃር መመልከት፣ ዳዕዋን እንደ ኋላ ቀር ዳዕዋ የሚያደርግ ሰው ኋላ ቀርና ወይም ቀሽም ነው፣ ባላገር ነው፣ ዳዕዋ የሚያደርግ ሰው ፋሽን ተከታይ አይደለም ብሎ ማሰብ፣ የወጣትን ተግባር አድርጎ አለማሰብ አንዱ ችግር ነበረ ብለናል። ዳዕዋን መስጂድ ውስጥ ማስቀረት፣ ኮፍያ የሚደረገው መስጂድ ውስጥ ሲገባ ብቻ ነው። ጀለቢያ የሚለበሰው መስጂድ ውስጥ ሲገባ ብቻ ነው። ሂጃብ ሴት ልጅ የምታደርገው መስጂድ ስትሄድ ነው፣ ጁሙአ ቀን ነው። እንደዚህ አድርጎ ማሰብ፣ መንገድ ላይ ወንድምን አቁሞ ማናገር፣ መልካም ፈገግታ፣ ሰደቃ የተባሉት ነገራቶች በሙሉ ኢስላም ላይ የሚታዩ መልካም ባህሪያትን መስጂድ ውስጥ ብቻ ማስቀረት፣ ዳኢን መጠበቅ፣ ዳዕዋ የሚያደርገው ዳኢ ብቻ ነው ብሎ ማሰብ፣ እነዚህ ችግሮች፣ አረበኛን እንደ ግዴታ ማድረግ፣ ግዴታ የሆነን ወንድሜ ላናግር ሲሄድ ወይ የሆነች እህቴ ላናግር ሲሄድ ከሂጃብ አያቶች አንዱን ጠቅሼ ማናገር አለ ይኖርብኝ ይሆናል። በዛ ሰዓት አረበኛ ካልቻለ አይሆንም። ስለዚህ እኔ ለምን ዳዕዋ አታደርግም? እኔ አረበኛ አልችልም። አረበኛ ግዴታ አይደለም። ሁሉም ነገር የመጣው ኢስላም የመጣው ለዓለም ስለሆነ ሁላችንም የምንግባባበት ቋንቋ ኢስላም እንጂ አረበኛ ብቻ አይደለም። የባህሪ አለመስተካከል፣ እኔ ባህሪ የለኝም፣ ቁጡ ነኝ፣ ለዳዕዋ አልመችም፣ ወንድሞቼን በፈገግታና በመልካም ንግግር ማናገር አልችልም ብሎ ማሰብ፣ ዳኢን ፍጹም አድርጎ ማየት፣ በቃ ዳኢ ከሆንኩኝ እኔ ፍጹም ነኝ ልክ እንደ መላእክት አድርጎ ዳኢን መመልከት፣ ዳኢ አይዋሽም፣ ዳኢ አይሰርቅም፣ ዳኢ የሆነ ነገር አይሰራም፣ ዳኢ የሚታይበት ነገር ችግር የለም ብሎ ማሰብ ወደ ዳዕዋ እንዳይመጣ ወጣቱን የያዘው አንድ ችግር ነው። ችግር እያለብን ዳዕዋ ማድረግ እንችላለን። ያ ዳዕዋ የምናደርገው ነገር ከችግራችን ሊያወጣን ይችላልና ራስን እያስተካከሉ ዳዕዋ ማድረግ ማለት ነው። ሌላው ዱዓ ማድረግን መዘናጋት፣ ለዳዕዋ ስንወጣ ዳዕዋ ማድረግ ሲፈልግ ዱዓ ላይ እየተዘናጋ ስለሆነ ወደ ዳዕዋው ለመግባት ይቸገራል ማለት ነው። ስለዚህ እነዚህ ነገራቶች ካስተካከልን ወደ ዳዕዋን መምጣት እንችላለን የሚለውን በሰፊው ተወያይተንበታል። ተመልካቾቻችን ይህንንም እንደምታስታውሱ ተስፋ እናደርጋለን። ኢንሻአላህ በዛሬው ፕሮግራማችን ቀጣዮቹን ሐሳቦች እንወያይባቸዋለን። ለዛሬ የምናነሳው ርዕስ እስካሁን ያየናቸው ችግሮች አሉ። ከነዛ ችግሮች ደግሞ በተለየ መልኩ ወጣቱን ወደ ዳዕዋ እንዳይመጣ ያገደው ምንድነው? የያዘው ምንድነው? ምንድነው ችግሮቹ? ወደ ዳዕዋ እንዳይመጡ እያደረገ ያለው ወጣቱን ምንድናቸው የሚለው ላይ በሰፊው እንወያያለን። ተመልካቾቻችን እናንተም ብዙ ነገር እንደምታነሱና ብዙ ነገራቶች ላይ እንደምትወያዩ እናንተም ጋር ያሉ ሀሳቦች እንዳሉ እናውቃለን። ኢንሻአላህ አብራችሁን ቆዩ። ከኛም እዚህ ከወንድሞቻችን የሚነሱ ሀሳቦች ይኖራሉ። አብረን እንቆይ ኢንሻአላህ። ፕሮግራማችን የመማማሪያ ፕሮግራም ነው። ወደ ታዳሚዎች እመለሳለሁኝ ኢንሻአላህ። ከታዳሚዎች በዚህ ርዕስ ላይ ሀሳብ የመጀመሪያ ሰው በዚህ ሳምንት ኢንሻአላህ እዚህ ችግር ላይ እስኪ ከኡስታዝ እንጀምር። የሚናገር ባይኖር ርዕሱ በወጣቱን ወደ ዳዕዋው መንገድ እንዳይመጣ የያዙት እንቅፋቶች ምንድን ናቸው? ወጣቱ ዳዕዋ ውስጥ ገብቶ ዳዕዋን እንዳይሰራ እያደረጉት ያሉት በማህበራዊ ችግሮች ሊሆኑ ይችላሉ፣ ግለሰቡ ላይ ያሉ ችግሮች ሊሆኑ ይችላሉ፣ ቤተሰብ ውስጥ ያሉ ችግሮች ሊኖሩ ይችላሉ። የተለያዩ ነገራቶች እነዚህን እስኪ እንወያይባቸው። ምንድነው ችግሩ ወጣቱ ወደ ዳዕዋ እንዳይመጣ እያደረገ ያለው?
بسم الله الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره الكافرون. أصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعه بإحسان إلى يوم الدين. إن شاء الله እኔ ትልቅ point ብዬ ምናልባት ባለፈው ሳምንት ተነስቶም ሊሆን ይችላል፣ ግን completely የዳዕዋ መድረኮች እንዳለ በቃ ከባድ እውቀት እንደሚያስፈልጋቸው መገመት። ለምሳሌ ከፋፍለን ብናየው ደስ ይላል። አንዳንዴ ትልቅ የዳዕዋ መድረክ ሊኖር ይችላል። ለምሳሌ ከሌላው እምነት ጋር መወያየት ሊሆን ይችላል። ደግሞ ከዚህ ደግሞ ለየት ያለ የዳዕዋ መድረክ ሊኖር ይችላል። እውቀት ቡኻሪ ሲናገሩ ምን ይላሉ? العلم قبل القول والعمل። እውቀት ከንግግርም ከተግባርም በፊት መቀደም ያለበት ነገር ነው። የማንኛውም ሰው መመሪያ ነው። የዚህ ኡማ ትልቁ መሳሪያ እውቀት ነው እናምናለን። ነገር ግን እውቀት እንዳለ ሆኖ እውቀት የማያስፈልጋቸው የዳዕዋ መድረኮች ሊኖሩ ይችላሉ። ለምሳሌ አንድ ሰው አጠገብ የሆነን ሰው ሲያማ ወይ ስለሆነ ሰው መጥፎ ወሬ ሲያቀብል እያየክ ቆይ እስኪ ስለ ወሬ ማቀበል ኪታብ አንብቤ ልምጣ አትለውም። እዛው ታስቆመዋለህ። ስለ አሜት እንዲህ በእጅ የሚያዙ ነገሮች አሉ። በእጅ የምናስቆማቸው የዳዕዋ መድረኮች አሉ በእጅ። ሌላው ደግሞ ሰፊ የሆነ ነገር አለ። ለምሳሌ ተነጋግረናል በጅህልና አላህ በጣም የሚያጅበው ዲን አልኢስላም ለእያንዳንዱ ነገር መመሪያና ለእያንዳንዱ ነገር ያኔ ሁጃዎችን ማስረጃዎችን አስቀምጧል። አላህ ካቅምህ በላይ በሆነ ነገር ላይ እንዳትቆም ምን ይላል አላህ? ولا تقف ما ليس لك به علم إن السمع والبصر والفؤاد كل أولئك كان عنه مسؤولا። ስለዚህ ካቅምህ የማትችለው ነገር ላይ መቆም የለብህም። ደግሞ በጣም የሚያጅበው ዲን አልኢስላም ለእያንዳንዱ ነገር አንተ ካቅምህ በላይ ከሆነ ካቅምህ በላይ ወደሆኑ ሰዎች መሄድ እንዳለብህ አላህ فاسألوا إن كنتم لا تعلمون። ዲን አልኢስላም ያስቀረው ነገር የለም። ስለዚህ እያንዳንዱ አባት አለው። አባቱን ከለየን የኛን ሚና ከለየን ባለን አቅም ከተንቀሳቀስን የግድ ሙሉ እውቀት ከሌለኝ ዳዕዋ አላደርግም ማለት ይሄ ድክመቱ ነው። ዳዕዋ እንዳናደርግ ድክመቱ ደግሞ። ሰላም አለይኩም።
ጀዛከላህ ኡስታዝ። ያስታወሰን ነገር ዳዕዋ ከባድ እውቀት እንደሚያስፈልገው አድርጎ መገመት፣ ዳዕዋን ያለ ኢልም ያለ ቂራአት ዳዕዋ ማድረግ አይቻልም ብሎ ማሰብ እና ሚናቸውን አለማወቅ፣ የትኛው ቦታ ላይ እኔ ማበርከት እችላለሁ ብሎ አለማሰብ ነው። ኢንሻአላህ እንቀጥላለን።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። እኔ ወጣቱን ወይም ዳኢውን ዳዕዋ እንዳያደርግ የሚከለክለው ነገር አለ ብዬ ማስበው ኃላፊነትን አለመቀበል ነው ብዬ ማስበው። ኃላፊነትን አለመቀበል የአላህ Subhanahu Wa Ta'ala ንግግርን የነቢዩን ንግግር ወይም አማና ማጉደል ብዬ ነው ማስበው። ምክንያቱም ሳምንት እንደተወያያችሁበት እያንዳንዱ ሰው የሆነ ዳዕዋ ለማድረግ አሁን ወንድም መሐመድ እንደተናገረው እውቀት አያስፈልገውም። አምር ቢል ማዕሩፍ ነህይ አኒል ሙንከርን ተግባራዊ ለማድረግ ኪታብ ማገላበጥ፣ ፈትዋ መጠየቅ አያስፈልገውም። ቀላል የሆነ ነገርና በጣም በጣም ቀላል ሁሉም ሰው ሊገባበት የሚችል መንገድን ነብዩ ከፍተውልናል። በሊጉ አኒ ወለው አያ። ከዚህ ህብረተሰብ ውስጥ ኸምር ቤት ገብቶ እኮ ኸምር የሚጠጣው ሰው ቢያንስ አሊፍን አሊፍ ባታን ያውቀዋል። ይቺን አሊፍ ባታ ለሌላው ሰው ይቺን መልእክት ማስተላለፍ አለመቻል ነው። እኔ ነገ ይሄ ኃላፊነት አለብኝ፣ ሁሉም ሰው ዲኑን የራሱን ሃይማኖት የራሱን ዲን ምን ማድረግ አለበት? እንትን የራሱን ምንድነው እውቀት ባለችው አቅም ማስተላለፍ እችላለሁ የሚል ነገር ውስጡ ግምት አለመኖር ነው። بلغوا عني ولو آية ይችኛዋ በማንኛውም መልኩ ሰዎች ይቺን የቁርአን አንቀጽ ለማን አስተላልፎ ይሰጣል? ለዑለሞች ይሰጣል፣ ለትላልቅ ዱዓቶች ይሰጣል። በቴሌቪዥን በቻናሎች ትላልቅ ዳዋዎችን ይሰማና ከዛ በኋላ እንዴት አድርጎ ዳዋ ያደርግ። ይህ ዳኢ አይደል ቀርኒ ሊሆን ይችላል እና አሪፊ ሊሆን ይችላሉ። ቁርአኑንና ሐዲሱን ሲያቀጣጥሉት እሱ እንዴት አድርጎ አሊፍ ባታም ብሎ ሰውን ያስተምራል። ይሄ ነገር ምናልባት ላኮማንትን ሰውየውን ሊያሸማቅቀው ይችላል። ይሄ ነገር ግን ሊያሸማቅቀው ሳይሆን የሚገባው ይሄ ፉክክር አይደለም። ሰውየው እንደ አይደል ቀርኒ ነገ መሆን አለብኝ፣ ከዛ በኋላ በቻናል መቅረብ አለብኝ ብሎ አስቦ ሳይሆን ኃላፊነቴን ማውረድ አለብኝ ብሎ ነገ የቂያማ ቀን ከጥያቄ ነፃ እወጣለሁ የሚለውን ነገር ነው ማሰብ ያለበት። የአላህ መልእክተኛ ይሄ ሪሳላ ሲመጣላቸው يا أيها النبي بلغ ما أنزل إليك من ربك وإن لم تفعل فما بلغت رسالته والله يعصمك من الناس። የሰው ልጆች ተንኮል ይመጣል። አንተ ሐቅን እየተናገርክ ሐቅን ዳዋ እያደረግክ ባለህበት ሰዓት ላይ ብዙ እንቅፋቶች ይመጡብሃል። ለዚህ እንቅፋቶች አላህ Subhanahu Wa Ta'ala ምን ሆኖልሃል? ዋስትና ሰጥቶሃል። እኔ አለሁልህ። والله يعصمك من الناس። ካንተ የሚጠበቀው ምንድነው? بلغ ما أنزل إليك من ربك፣ ከጌታ የመጣልህን መልእክት ካንተ ማድረስ ግዴታ ነው ብሏቸዋል። ይሄን መልእክት በምን አይነት መልኩ ነው? ጅብሪል እኮ ቁጭ ብሎ አስተምሮ لا تحرك به لسانك لتعجل به፣ በጣም ከመቻኮላቸው የተነሳ ይሄን ሪሳላ ከጅብሪል ተቀብለውት ለሌላ ኡማ ለማስተላለፍ ካላቸው ጉጉት የተነሳ በጣም ይጣደፉ ነበር። አብሽር ብሎ የአላህ መልእክተኛ በጅብሪል አማካኝነት ነብዩ እንትን አላህ Subhanahu Wa Ta'ala በጅብሪል አማካኝነት በልባቸው ውስጥ እንደሚቀመጥ ከዛ በኋላ ሪሳላው ቀስ ብሎ እንደሚደርስ ለነብዩ አለይሂ ሰላም ግልጽ ተደረገላቸው። ከዛ በኋላ ነው يا أيها النبي قم فأنذر وربك فكبر እያለ ተነስና አስጠንቅቅ፣ እንደዚህ وأنذر عشيرتك الأقربين ቅርብ ቅርብ የሆኑ ዘመዶችን ማስጠንቀቅ ጀመር ብለው ይህን ዳዋ ነብዩ ሲጀምሩ ምንድን ነበር ይህን ያህል የተጋነነ ዛሬ የደረሱበት እውቀት የአላህ መልእክተኛ እስከሚሞቱ ድረስ የነበራቸው እውቀት መጀመሪያ ላይ አልነበረም። ይሄ ሪሳላ ሲመጣ ማለት ነው። ይሄ ሪሳላ ሲመጣ የነበራቸው መልእክት ውስን ነበረ። ስለዚህ ከዚህ ውስን መልእክት ጀመሩ። ከዛ በኋላ በጣም ሰፊ ዳዋ ማድረግ ሰፊ ህብረተሰብን ለመገንባት በቁ። ስለዚህ ከኛ የሚጠበቀው ነገር ምንድነው? አሁንም አደራ ምለው ነገር ዳኢዎችን መጠበቅ አያስፈልግም። ሁሉም ሰው በነፍስ ወከፍ ዳኢ ነው፣ ኢስላም አስገድዶታል። ስለዚህ بلغوا عني ولو آية ይቺ መልእክት አንድም አንቀጽ ብትሆን መልእክቴን አስተላልፍ። አረብኛ ማይችል ከሆነ በአማርኛ፣ ዞሮ ዞሮ የሚፈለገው ሐሳቡ ምንድነው? አማርኛ ማይችል ከሆነ በስልጥኛ፣ ስልጥኛ በትግርኛ በሚችለው ቋንቋ ብቻ ምንድነው የሚፈለገው? ከአላህና ከነቢዩ ጋር ማስተዋወቅ ህብረተሰቡን። ይሄ ነገር እኮ ተው ብሎ መናገር بلغوا عني ولو آية ማለት ይሄ ነው። አንዲት አያ እንኳን ብትሆን አድርሱልኝ ማለት ይሄ ነው። ሁላችንም ሙበሊግ መሆን መቻል አለብን። ለዚህ ነው የአላህ መልእክተኛ ዳዋ አድርገው ካበቁ በኋላ فليبلغ እንትን شاهد على الغائب፣ ይሄ የተቀመጠው ሰው ሩቅ ላለው ሰው ያድርስ ብለው ያስተላልፉ ነበር። የተቀመጠው ሰው ምናልባት ብዙ ጃሂሎች የተቀመጡ ይኖራሉ፣ ምንም የማያውቁ ሊሆን ይችላሉ ብዙ ነገር ግን ፈሩባ አብዛኛው ስንትና ስንት አሉ አውአ በጣም ብልህ የሆኑ በጣም ማሰብ የሚችሉ የሰሙትን ነገር ወደ ተግባር የሚቀይሩ እዚህ ቦታ ላይ ካላችሁ ከተቀመጣችሁት የበለጠ ቤታቸው ዳዋ ያልደረሳቸው ሰዎች እናንተ ብታደርሷቸው ተግባራዊ ማድረግ የሚችሉ መለወጥ የሚችሉ ተጽዕኖ መፍጠር የሚችሉ ብዙ አሉና ለነሱ አድርሱ ብለዋል። ይህንን መልእክት ሁላችንም ኃላፊነት አለብን ብለን እናስበው። ወላሂ አለ።
ጀዛከላሁ ኸይር ወንድማችን። እዚህ ጋር አንድ አባባል ትዝ አለኝ። በድሮ ያገዛዝ ዘመን በኢትዮጵያ በእኛ ታሪክ አዋጅ ሲወጣ ምን ነበር የሚባለው? ይወጡና አዋጅ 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 ተብሎ ይነገርና ስማ ያልሰማህም ስማ፣ ላልሰማህ የሰማህም ስማ፣ ላልሰማው አሰማ። ስለዚህ ምንድነው እዛ ጋር የሰማውን ማስተላለፍ እንደሚደርስ sure ናቸው ማለት ነው። በአሁኑ ዘመን ደግሞ ስልክ አለ፣ ፌስቡክ አለ፣ የተለያዩ ድረገጾች አሉ። በእነዛ መልኩ ማስተላለፍ ይችላል። ጽሁፍ እስክሪብቶ ማንሳት፣ እስክሪብቶ ከቀረ እጁን ማንሳት፣ እጁ ከቀረ ምላሱን ማንሳት፣ የተለያዩ ነገራቶችን መጠቀም የሚችልበት ዘመን ላይ ነው ያለነው። ኸይር ኢንሻአላህ። ቀጣይ
የሰው ልጅ ለሰው ሲባል ደስ አይለው። ዳዕዋ ሲያደርግ ደግሞ እንደምታውቁት ሰው ፊት ቆሞ ነው የሚናገረውና እየሰጠ ነው የሚመስለው። የሰው ልጅ በቃ በተፈጥሮ መስጠት ችግር አለበት እና መጀመሪያ ይመስለኛል አላማው ላይ መሰራት አለበት። የዳዕዋ የመጀመሪያ አላማ ምንድነው? ዳዕዋ ለራሱ ነው ወይስ ለሰው ነው? ማለት ሲያደርግ ለሰው እየጠቀመ ነው ወይስ ለራሱ ነው የሚለውን ነገር እዛ ጋር መጥራት አለበት። ሰው even ሰደቃ ላይ ራሱ የሚሰስተው ያልቅብኛል ብሎ ስለሚያስብ ነው። ዳዕዋ ላይም እንደዛው ነው። በቃ ወጥቶ ቆሞ ሲናገር ለሰው እየሰጠ ስለሆነ፣ ለሰው እየተናገረ ስለሆነ ሰው የሚያጣጥልበት ንግግሩን ሰው በቃ የማይቀበለው ይመስለውና አይ ለዚህ ህዝብ ደግሞ የሚለው ሁኔታ አለ። ስለዚህ ዳዕዋ ሲያደርግ መጀመሪያ ለራሱ እንደሆነ አንደኛ ኃላፊነት ከማውረድ አንፃር፣ ሁለተኛ ነገር ደግሞ መጀመሪያ የአላህን ውዴታ የሚያገኘው እሱ እንደሆነ ያ ነገር ከጠራለት መስተካከል የሚችል ይመስለኛል የዳዕዋ ኃላፊነት ማለት ነው። እና በዛ መልኩ እንዲያስብ ለማድረግ ቢቻል አላህ ያዕለም።
ኸይር፣ ጀዛኩሙላሁ ኸይረን። እስካሁን የተናገሩ ወንድሞቻችን ብዙ መልእክት እንዳስተላለፉ ተስፋ እናደርጋለን። ተመልካቾቻችን ከኛ ጋር ብዙ መልእክቶችን እየሰማችሁ ነው፣ ብዙ ንግግሮችን እያደመጣችሁ ነው። እየተወያየንበት ያለው ርዕስ ወጣቱን ወደ ዳዕዋ እንዳይመጣ የያዙት እንቅፋቶች ምንድን ናቸው የሚለው ላይ ነው። ኢንሻአላህ አብራችሁን እንደሆናችሁ ተስፋ እናደርጋለን። ባላችሁበት ለትንሽ ደቂቃ እየተወያያችሁ ትጠብቁናላችሁ። ካፍታ ቆይታ በኋላ እንደገና ተመልሰን እንመጣለን። አብራችሁ
الإسلام إنا وحدة لا نرتضي للمسلمين سفاها، يا إخوة الإسلام إن طريقنا صعب وهمتنا تحث خطاها.
ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። ወደ ፕሮግራማችን ተመልሰናል። እየተወያያችሁ እንደቆያችሁ ተስፋ እናደርጋለን። ኢንሻአላህ ወጣቱን ወደ ዳዕዋ እንዳይመጣ እንቅፋቶቹ ምንድን ናቸው?
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وبعد، السلام عليكم ورحمة الله وبركاته። ወጣቱ ወደ ዳዕዋ እንዳይገባ ወይም የዳዕዋውን ዓለም እንዳይሳተፍ የሚያደርጉ ነገሮች ወደ ሶስት ነጥቦች ነው ማንሳት የምፈልገው። አንደኛው መፍራት ነው። ሁለተኛው ደግሞ ተግባር አለመኖርና ሶስተኛው ደግሞ ሰሚ በማጣት የሞራል ውድቀት ነው። እነዚህ ነገራቶችን ወደ ዳዕዋ እንዳይገባ ያደርጉታል ብዬ አስባለሁ።
ጀዛከላሁ ኸይር።
الحمد لله رب العالمين، غافر الذنب وقابل التوب، شديد العقاب ذي الطوة، لا إله إلا الله، ثم الصلاة والسلام على سيدنا محمد وعلى آله ومن والاه. إن شاء الله በአሁኑ ርዕስ ላይ እንዲሁ እንደ point እያስቀመጥኳቸው ነው የሚሄደው። ምናልባት ከቤቱ የመወያያ ርዕስ ይሆናል ብዬ ገምታለሁ። ወጣቱ ወደ ዳዋ እንዳይመጣ መንስኤዎች ብዬ የማስባቸው ምንድን ናቸው? አንደኛ የሚገኘውን ትሩፋት ያለማወቅ ይመስለኛል። ለምሳሌ واجتمع قوم في بيت من بيوت الله يتلون كتاب الله ويتدارسون بينهم ይባልና ሐዲሱን ይህንን ተቀምጠን እዚህ ቦታ ላይ የምናገኘውን profit ያለመረዳት፣ ጥቅሙ ምንድነው፣ consequence ምንድነው፣ በአላህ ዘንድ የሚያስገኝልን ጥቅም ምንድነው የሚለውን ነገር አለመረዳት ይመስለኛል። ሌላው ደግሞ የዳዋ ርዕስ መደጋገም ማለት ነው። ለምሳሌ ዛሬ ስለ ተውባ ከሆነ ነገም ስለ ተውባ፣ ከነገ ወዲያም ስለ ተውባ፣ እንዲህ አይነት ነገሮች በራሱ affect አላቸው ብዬ ገምታለሁ። ሌላው ደግሞ ማስፈራራት የበዛባቸው ዳዋ ይዘቶች አሉ። ለምሳሌ እያንዳንዳችሁ ምናምን ሲበዛበት ጭንቅ ይለውና አቡሽ እሱማ ከሆነ በጣም ነው error የሚለቅብን፣ error ነው የሚያወራብን ምናምን የሚባሉ ነገሮች አሉ። እንደገና ሌላው ደግሞ ምንድነው የተሳታፊነት ስሜት እንዲሰማው ማድረግ፣ ዳዒ ወይኒ ተመልካቾች ማለት አያት ይጀምርና ለምሳሌ እንዲጨርሱት ማድረግ፣ refer እንዲያደርጉ መጠቆም። ለምን የተሳታፊነት ስሜት ሲሰማቸው በዳዕዋውም ላይ የመሳተፍ potential ኣቸው እያደገ ይመጣል ማለት ነው። ሌላው ደግሞ ማንነትን አለመረዳት ነው። ማነኝ እኔ ማኒ ዳዕዋ የሚደረግልኝ ማነኝ እኔ አይደለም። ሙስሊም መሆናችንን መረዳት አለብን። ከሙስሊም በስተጀርባ ምን አለ? ብዙ ነገሮች ይነሳሉ። ከማስታውሰው አንድ ኡስታዛችን የነገሩን ቅሳ ነበረ። ያኒ ከአረብ ሀገር ነው አሜሪካ ለእንትን ሄደው ለ scholar ሄደው ተማሪዎች ነው፣ የአረብ ልጆች ናቸው፣ አሜሪካን ሀገር ነው ያሉት። እና ዳዒው እዛ ዳዕዋ ሊያደርግላቸው ሄድና ጀለቢያ ምናምን ማሻአላህ ሱና ለብሷል። መድረክ ላይ ያሰበስባቸውና አሰላሙ አለይኩም ወራህመቱላሂ ወበረካቱ አላቸው። ጸጥ መድረኩ ደነገጠ ዳዒው። ከዛ ገባውና በእንግሊዘኛ እንደሚጠብቁት ነገራቸው። ያኔ ሰላምታ ቀረበላቸው፣ መለሱለት። እሺ ወደ ዳዕዋዬ ከመግባቴ በፊት አንድ ቅሳ ልንገራችሁ ለሆነ ቅሳ አወራላችሁ። እሱ ምን ነበረ? በድሮ ጊዜ የሆነች አንበሳ ከቤተሰቦቿ ትጠፋና አለ በጎች ጋር ተቀላቅላ መኖር ትጀምራለች። እየኖረች አለ የሆነ time አንበሳው እንደዚህ ሲያያቸው ተሰብስበዋል በጎቹ እና መካከል ላይ ልጁን ያያል ወይም አንበሳውን ትንሿን አንበሳ ያያታል። እንዴ ዘራችንን አገኝና ወደ በጎቹ አንበሳዋን ለመያዝ ሲሄድ በጎቹ ሲሮጡ ተከተለ አንበሳውም።
ከዛ ይሮጣሉ፣ እሱም ይሮጣል። ከተለና ያዝ አደረጋት አንበሳው ማለት ነው። እየነገራች ነው ክሳውን። እንደ አንቺ እኮ የኛ ዘር ነሽ አንበሳ። እኔ አይደለሁም በግ ነኝ በግ ነኝ አለች። በቃ ኧረ እባክሽ በግ አይደለሽም አንበሳ ነሽ፣ በግ ነኝ በቃ እሺ ይልና ወደ ውሃ ዳርቻ ምናምን ወስዳትና ውሃ ዳርቻ አካባቢ እስኪዩ መልክ ይችላል። አሃ ለካ አንበሳ ኖር ያለሁኝ አለች። ያኒ አዋዋላችን ነው ገባ። በግ ነን ብለን ካሰብ በግ ነን። በጋሪው አረ በግ በግ ይላል ነው አይደል የተባለው። ስለዚህ ያኒ ናቢግ ብልጥ መሆን አለብን። ገባች? በፍየል ዘመን ማን በግ ይሆናል የሚባባል አባባል አለ። ፍየል እንሆንም ማለት አይደለም። ከዛ የተሻለ precious የሆነ አስተሳሰብ ወደ ራሳችን ማምጣት አለብን። እኛ ሙስሊም ነን አይደለ? ከሙስሊም በስተጀርባ ምን አለ የሚለውን ነገር ስናመጣቸው ምናልባት ዳዕዋ ላይ የሚገኙ ትሩፋቶች እነዚህ ናቸው። ያኒ እንድንመጣ የሚያደርገን ይሄ ነገር ነው። ለምሳሌ በማስፈራራት ይዘት ያላቸው ዳዕዋዎች ላይ ሁሌ ማስፈራራት ከሆነ ሙሐደራውን የሚሳተፈው ሰው የመሰልቸት ባህሪ ሊያመጣ ይችላል አይደለ? ሁሌ በማስፈራራት የሚደረግ ከሆነ በለዘብታ ቃል፣ ለስለስ ባሉ ቃል። እዚህ ጋር እንደ ምሳሌነት የሚጠቀሱ አንዳንድ ዳዒዎች አሉ። ለምሳሌ አንድ ኡስታዝ አሉን፣ ኡስታዝ ሸኑሩ ይባላሉ። እሳቸውን ለማንሳት ፈልጋለሁ። ያኒ በትምህርት ቤት ደረጃ ነው ያሉት። ዳዒውን ያኒ ተማሪውን የሚይዙት ለተማሪ በሚመጥን potential ነው ዳዕዋ የሚሰጡት። መዝናናት ሲፈልግ ያዩትና audience ኡን የሚያዝናና ቃል ጣል ያደርጉበታል። ያኒ እንደገና በተማሪ ይዘት ተማሪ ከሆነ ትልቅ ሰው ከሆነ በትልቅ ሰው ይዘት ማውራት ያለብን ማለት ነው አይደል? ለእናት ከሆነ ዳዕዋ የምታደርገው ለእናት በሚገባት ቋንቋ መርጠህላት መሆን አለበት። ያኒ scholar ብለህ ለምታስበው ሰው ደግሞ ከሆነ ለሱ በሚመጥነው አማርኛ እንዲህ ያቀናበርን እያቀናጀን care ነው ማለት ነው። የዳዕዋ ይዘቱ expand ና ሰፊ የሆነ ይመጣል የሚል ግምት አለ። ሌላው ደግሞ ምንድነው ዳዒዎች በራሳቸው ዳዕዋ የሚያደርጉ ሰዎች ቅድም የተነሳ ነገር አለ፣ ራሳቸውን ለኃላፊነት አለማጨት ማለት ነው። ያኒ ምን ለማለት ፈልጌ ነው፣ እኔ የሆነ ደረጃ ላይ አልደረስኩም ገና ነኝ። ቁርአን እንኳን ለፍዙን አስተካክዬ መቅራት ስለማልችል ለሌሎቹ እድል እንስጥ። ማሻአላህ ለሚሻለው ወንድም ካለ ፈድል ብለህ ማስቀደም ያለ ነገር ነው። ግን እንዲሁ እየጠፋ ያየን ዝም ባንልና አጣጥመን ወደፊት ለመውሰድ ብንሞክራለሁኝ። ወላሁ አለም ኢንሻአላህ።
ጀዛከላሁ ኸይር። ያው የተነሱትን ሀሳቦች እየሰማችሁ ነው። ተመልካቾቻችንም ትምህርት እየወሰዳችሁ እንደሆነ ተስፋ እናደርጋለን። ኢንሻአላህ ቀጣይ።
ቢስሚላህ ራህማን ራሂም። እንደኔ ሀሳብ ወጣቱን ከዳዕዋ መሰናክል የሆነበት ብዬ የማስበው አንደኛ የዳዕዋው ትክክለኛ ትርጓሜ አለማወቅ ይመስለኛል። ዑለማዎች የሚሉት ነገር አለ። ሁሉም ሰው መድረክ ይዞ ዳዕዋ እንዲያደርግ አይፈለግም። ነገር ግን ሁሉም personal ሙስሊም በያለበት ቦታ ላይ እስላምን ማስተማር መቻል አለበት። ነጋዴው ትክክለኛ የሆነ ሐቁን ጠብቆ የሚነግድ ከሆነ ያ ዳዕዋ ነው። ጅልባብ ያደረገችው እህቴ ትምህርት ቤት ላይ ጅልባቧን ጠብቃ Islamic የሆነ አደቧን ጠብቃ ትምህርቷን በትክክል ከተማረች ጥሩ ውጤት ካመጣች ስሟ አይጠቀስም። ይሷ ልጅ ያቺ ሙስሊሟ ልጅ ተብሎ ነው የሚጠቀሰው። ስለዚህ መጀመሪያ ላይ የዳዕዋው ትርጓሜ መጀመሪያ አልገባንም እኛ። በቃ አንድ ሰው ባለበት field ላይ perfect ከሆነ ኢስላምን የማያስውቅ ሰው ከሆነ ያ ዳዕዋ ነው ለሰውየው፣ ኢስላምን ያስተማረው። ለምን ከዚህ ሰውዬ የሚንጸባረቀው ነገር ኢስላማዊ የሆነ ባህሪ ስብዕናዎች ነው። ስለዚህ ባለበት ሰውዬው ባለበት field ላይ perfect ከሆነ ጥሩ ነገር ከሆነ ያ ሰው የራሱ ዳዕዋ እያደረገ ነው። ሁለተኛ ይመስለኛል ዳዕዋን እኛ የምናስበው በንግግር ብቻ የሚገለጽ አድርገን ነው የምናስበው አብዛኞቻችን የምንረዳው። ዳዕዋው ጃኒው በጣም ሰፊ ነው። በጽሁፍ መጻፍ ዳዕዋ ነው። በጣም ብዙ አሊሞች አሉ እኮ ሰው የማያውቃቸው ነገር ግን ኪታቦቻቸውን የሚታወቁ ሰዎች አሉ። በጽሁፎቻቸው ዳዕዋ የሚያደርጉ ሰዎች አሉ። በግጥም ዳዕዋ የሚያደርጉ ሰዎች አሉ። ያለንን potential ነው መጠቀም ያለብን። ሰውየው ንግግር አይችልም፣ ጽሁፍ ይችላል። ንግግር ና ብለህ መድረክ ማስያዝ አይጠበቅብህም። ያ ሰውዬ ጽሁፍ ነው የሚችለው ሰውዬ በስነ ጽሁፍ ዳዕዋ ማድረግ ይችላል ያ ሰውዬ። አንደበተ ርቱዕ የሆኑ ሰዎች ደግሞ ገለጻ ማድረግ የሚችሉ ሰዎች በአንደበታቸው ዳዕዋ ያደርጋሉ። ከእንደገና ዳዕዋ በሁለት ይከፈላል። ዳዕዋ ፈርድያና ዳዕዋ አም ይባላል አይደለ? ይባላል። Personal የሆነ ዳዕዋ አለ፣ አጠቃላይ ለህብረተሰቡ የምታደርግለት ዳዕዋ አለ። እኛ አሁን ከሁሉም ውጭ ነው ያለነው። እኛ እያሰብን ያለነው አሁን ዳዕዋ አምያ ነው። በቃ ለህብረተሰቡ የምናደርግለትን ዳዕዋ ነው እያሰብን ያለነው። እኔ ለምሳሌ በቤቴ ከኔ እናቴ አባቴ ከኔ የተሻለ እውቀት የላቸውም። እኔ ቢያንስ ኪታቦችን አሽቴ ሊሆን ይችላል። ለህብረተሰቡ መስጊድ ቆሜ ዳዕዋ ማድረግ ባልችል እንኳን እቤቴ ዳዕዋ ማድረግ መቻል አለብኝ። እኔ ከኔ በታች ያሉ ሰዎች ጓደኛዬ ለምሳሌ አብሮ class የሚማረው ልጅ ዱርዬ ከሆነ ልመክረው ይገባኛል። ለዛ እኔ እውቀት አያስፈልገኝም። ይሄ ነገር እኮ ሐራም ነው፣ ይሄ ነገር ይከለክልሃል፣ እንዲህ እንዲህ ብታደርግ መልካም ነው ብለህ guide ታደርገዋለህ። ያ ብሎ ማለት ዳዕዋ ፈርድያ ነው። ሰውየው በግለሰብ የሚያደርገው ዳዕዋ ነው፣ አምያ አይደለም። ስለዚህ የመጀመሪያ ዳዕዋ ትርጓሜውን እንወቅ። ከእንደገና ዳዕዋን በንግግር ብቻ ብለን አንወስበው። በጽሁፍ አለ፣ በስነ ምግባር አለ። ረሱል ሰለላሁ ዐለይሂ ወሰለም በስነ ምግባራቸው ነው አይደል አብዛኛው ዳዕዋ ያደረጉት። መካ ላይ በነበሩበት ሰዓት ላይ ዳዕዋ የማድረግ advantage አልነበራቸውም። ረሱል ሰለላሁ ዐለይሂ ወሰለም ጫና በጣም ይበዛ ነበር፣ በድብቅ ነበር አይደል ዳር አርቀም ቤት። አብዛኛው ግን ረሱል ሰለላሁ ዐለይሂ ወሰለም ወደ ኢስላም እንዲመጡ ያደረጋቸው ግን ስብዕናቸው ነው። እነሱ መጥፎ ነገር ሲውላቸው ረሱል ሰለላሁ ዐለይሂ ወሰለም መልካም ነገር ይውላሉ። መጥፎ ነገር ሲናገሯቸው ረሱል ሰለላሁ ዐለይሂ ወሰለም መልካም ነገር ይናገራሉ። ይሄ ባህሪያቸው ነው ያሸነፋቸው አይደል እንዴ? ባህሪም ጭምር አንድ ዳዕዋ ነው። ሌላው ሐሳብ እንቅፋት የሚሆንብን ብዬ የማስበው የዳዒን ደረጃ አለማወቅ። እዚህ ሁላችንም ያለንም የሚታደምም ታዳሚ ዶክተርና ፕሮፌሰር መሆን ማይፈልጋል አለ የለም። ህፃን ልጅ ለህፃን ልጅ አንደኛ ክፍል ያለውን ብትጠይቀው ምን መሆን ትፈልጋለህ ሲል ዶክተር ነው የሚልህ፣ ፕሮፌሰር ነው የሚልህ። በቃ እሱ የሚያውቀው በዚህ ምድር ላይ ትልቅ ደረጃ ያለው ዶክተር ነው፣ ፓይለት ነው እሱ የሚያውቀው። ዳዒ ደግሞ ሰውን እኮ ከጨለማ ወደ ብርሃን ማውጣት እኮ ነው። ሰውን ወደ አላህ ማስተዋወቅ ነው። የረሱሉ ስራ እኮ ነው። የነብዩ ሰለላሁ ዐለይሂ ወሰለም ስራ ዳዕዋ ነው። በቃ ረሱል ሰለላሁ ዐለይሂ ወሰለም መልእክተኛ ብሎ ማለት እኮ በቃ በአላህ ከፈጠራቸው ፍጥሮች ላይ የበላዮች ናቸው፣ ምርጦቹ ናቸው። ያ ደግሞ ያደረጋቸው ደረጃ ደግሞ ዳዕዋቸው ነው። የአላህን ሪሳላ በማስተላለፋቸው፣ ሰዎችን ከጨለማ ወደ ብርሃን በማውጣታቸው፣ ሰዎችን ከአላህ ጋር በማስተዋወቃቸው እነዚህ ሰዎች ዳዒ ናቸው። የረሱሎችን ስራ ነው እየሰሩ ያሉት። የሰዎችን ጭንቀት ነው ያወጡ ያሉት ከልብ። ስለዚህ ዳዕዋ የሚለው ዳዒ የሚለው profession ከምንም በላይ ከባድ ነው። በምድር ላይ የሚመጣጠነው ነገር የለም። የሰው ልጅን ማከም ማለት እኮ ነው። Treatment ማድረግ ማለት እኮ ነው ዳዕዋ ማለት፣ ዳዒ ብሎ ማለት ከፕሮፌሰር ከዶክተር ጋር የሚመጣጠን ነገር አይደለም። የዶክተር ህይወት ከሞተ በኋላ ያልቃል። የዳዒ ህይወትን ከሞተ በኋላ አያልቅም። በሱ ዳዕዋ የመጡ ሰዎች በእነሱ በሚሰሩ ስራ አጅር ያገኛል። ስለዚህ እንቅፋት ነው ብዬ ማስበው እኔ የዳዒን ትክክለኛ የሆነ ቦታውን አለመረዳት። አላህ ለዳዒዎች የሰጠው ቦታ ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين هذا كتاب الله ቁርአን ላይ ነው እኮ የሚለው ومن أحسن قولا ممن دعا إلى الله። ንግግሩ ማን የሚያምር ሰው አለ ወደ አላህ ከሚጠራ ሰው በላይ? ሰዎች በአሁኑ ሰዓት ላይ ወደ ስንት ነገር ነው ሲጣሩ ያሉት? እኛስ ወደ ኢስላም ምን ያህል ሰዎችን ጠርተናል? እና ትክክለኛ የሆነ የዳዒን ደረጃ አለማወቅ እንቅፋት ነው ብዬ አስባለሁ። ወላሂ አለም።
ጀዛከላህ ኸይር። እሺ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين وبعد. ያው እኔ ይሄኛውን ርዕስ ከግንዛቤ ጋር ነው ማያያዝ የምፈልገው። ምክንያቱም እንዳይሳተፍ የሚያደርገው ነገር ወጣቱን የግንዛቤ እጥረት ነው። ይህ ግንዛቤ ሲባል ሰፋ ያለ ነገር ነው። ለምሳሌ አንደኛ ዳዕዋ ዒባዳ መሆኑ ተረስቷል። ዳዕዋ እንደ ዒባዳ እየታየ አይመስለኝም ብዙ ሰው ጋር። ዳዕዋ ዒባዳ ነው፣ አንዱ የዒባዳ ክፍል ነው። ለምን ኢብን ተይሚያ ረሒመሁላህ العبادة اسم جامع لكل ما يحبه الله ويرضاه من الأقوال والأفعال ነበር ያሉት። አላህ የሚወደው ነገር በሙሉ ዒባዳ ይባላል ነው ያሉት። ተግባርም ንግግርም ማለት ነው። ግልጽ ነው። ስለዛ ወጣቱ ይሄን ነገር ረስቶታል። ዳዕዋን እንዲህ እንደ ተራ ነገር እንጂ አንድ እንደ ዒባዳ አካል ቆጥሮት አይደለም። ምናልባት ልክ ቁርአን የመቅራት ያህል አንዱ ዒባዳ ነው ዳዕዋ። ይሄ ነገር ተዘንግቷል ባይ ነኝ። ሌላው እንዳይሳተፍ ከሚያደርገው ነገር ህብረተሰቡ ላይ ያለ ችግር አለ። ያም ምንድነው? አንድ ዳዒ የሚለው ያው መጀመሪያ አልፈኗል፣ ቆሞ ብቻ እንትን የሚለውን እንዳልሆነ ማለት ነው። እኔ ሄጄ አንዲት እህቴን ወይም ወንድሜን ብነግራት የሆነ ነገር የኔን ችግር ታመጣና ትነግረኛለች። አንተ ይሄ ችግር አለበት እሱ እኮ ምናምን እየተባለ ይሄ ነገር ሰው እንዳይሳተፍ ያግደዋል። አሃ እኔ ሳልሰራው የሚል ነገር ይመጣል ማለት ነው በኋላ ላይ። ግልጽ ነው አይደል? ይሄኛው ነገር እንዳይሳተፍ ይከለክለዋል። በቃ next ዳዋ አድርገው ስትለው ኧረ እባክህ እኔ እኮ እንዲገጥመኛል እኔ ለራሴ ሳልተገብረው ይልሃል። እርግጥ ነው ራሱ መስራት አለበት ያን ነገር፣ ግን ራሴ ያልሰራሁትም ብሎ ከዚህ በፊት የተጠቀሰ ነገር ነበር። እንደዚህ አይነት ነገር ማለት ነው። ስለ ሌብነት ምናምን ነግሯቸው ራሱ ሲሰርቅ ይዘውት እኔ እኮ የኔን አይደለም የነገርኳችሁ፣ የኔን ነገር አይደለም የአላህ Subhanahu Wa Ta'ala ንግግር ነበር የነገርኳችሁ ነው ያለው። ሌላ የተወሰኑ ሰዎች አድርጎ መውሰድ ማለት ነው። የተወሰኑ ሰዎች ብቻ አድርጎ መውሰድ ተደጋጋሚ ጊዜ ተብሏል። ለምሳሌ በትምህርት ቤት life ላይ ቢመጣ ይሄ ነገር specially በካምፓስ ደረጃ የአሚሮች ብቻ ተደርጎ ነው የሚታሰበው።
የአሚሮችና የአሚሮች ብቻ ማለት ነው። በጣም በሚያናድ ሁኔታ ግን በተቃራኒው አሚሮች ራሱ ምናልባት እዚህ ነገር ላይ ይሳተፋሉ አይሳተፉም በደንብ ያው ለራሳቸው የቤት ስራ የሚሆን ነገር ነው። ኃላፊነት አለባቸው ከሌላው። ግን ከሌላው ደግሞ ከታች ያለው እነሱ ብሎ መተው መቻል የለበትም። የተወሰኑ ሰዎች አድርጎ ማሰብ ማለት ነው። ሌላው ታውቃለች የሚል ግንዛቤ ወይም ያውቃል እኮ እሱ የሆነ ነገር እንንገረው ስትለው ያውቃል እባክህ አውቆ ነው የሚልህ ነገር አለ። ያ አያስኬድም። እንዴ የመካ ሙሽሪኮች እኮ ዑለማዎች አሁን ካሉት ሙስሊም ነን ከሚሉት ከብዙዎቹ በላይ የላኢላሃ ኢለላህን ትርጉም ያውቃሉ። ለዛም እኮ ነው ላኢላሃ ኢለላህን አንልም ብለው ሲከራከሩ የነበሩት። ሩቡብያ እንዳልሆነ ያውቃሉ። ኡሉሂያ ነብዩ ሰለላሁ ዐለይሂ ወሰለም የፈለጉበት እንደሆነ ያውቃሉ። ለዛ ነበር ላኢላሃ ኢለላህ የምትለው ቃል በጣም የከበደችው። ለምን ከሚሰሩት ሽርክ ጋር የሚጋጭ ነገር ነው። ይሄን ይላሉ። እነዚህን ሰዎች ግን 23 ዓመት ነበር ሲያስተምሯቸው የነበረው። አቡ ሱፊያን የሰለመው ስንት ከ20 ዓመት በኋላ ነው ምናምን እኮ ነው የሰለመው። ነብዩ ሰለላሁ ዐለይሂ ወሰለም ዳዕዋ ማድረግ ከጀመሩ በኋላ። እኔ አውቃለሁ አንድ ጓደኛ አለኝ። ዳዕዋ እናርግላት ስለው ወይ እናርግላት ገና እኮ ከቤት ስትወጣ አውቃ እኮ ነው የምትወጣው ይለኛል። ከቤት ስትወጣ ገና መስታወት ጋር ስትቆም እኮ አውቃ ነው የምትወጣው ይልሃል። ነው ልክ ነው። ግን የሰው ልጅ ነው። ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን ነው። ይረሳል፣ ማስታወስም ይፈልጋል።
ኢንሻአላህ ጀዛከላህ ኸይር። ከረፍት በኋላ ይቀጥላል ሀሳቡ። ተመልካቾቻችን፣ እናቶች፣ አባቶች፣ ወንድሞች፣ እህቶች ባላችሁበት ሆናችሁ በዚህ ፕሮግራም ላይ ሀሳቦችን ወደኛ ሳይሆን ጎናችሁ ላለው ሰው እንደምታንሸራሽሩ እንደምትወያዩ ተስፋ እያደረግን ካፍታ ቆይታ በኋላ እንደገና ተመልሰን እንመጣለን። አብራችሁን ቆዩ።
الإسلام إنا وحدة لا نرتضي للمسلمين سفاها. يا إخوة الإسلام إن طريقنا صعب وهمتنا تحث.
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ተመልካቾቻችን ወደ ነበርንበት ቦታ ተመልሰናል። ካፍታ ቆይታ በኋላ ማለት ነው። እየተወያየንበት ያለው ርዕስ ዳዕዋና ወጣቱና የዳዕዋ ጥበቡ ላይ ነው። ከዚህ ውስጥ ደግሞ እየተወያየንበት ያለው ወጣቱ ወደ ዳዕዋ እንዳይመጣ እያደረጉት ያሉት ችግሮቹ ምንድናቸው የሚለው ላይ እየተወያየን ነው። ተመልካቾቻችን ባላችሁበት ሆናችሁ እየተወያያችሁበት ሀሳቦችን እያነሳችሁ share እየተደራረጋችሁ እንደሆነ ተስፋ እናደርጋለን። እዚህ የሚገኙ ወንድሞቻችን የተለያዩ ሀሳቦችን እያነሱ ነው። እናንተም ካላችሁበት ሆናችሁ ትምህርቶችን ውሰዱ። ኢንሻአላህ ወደ መድረክ እመለሳለሁኝ። ከአፍታ ቆይታ በፊት ሲናገር የነበረው ወንድሜ መናገር ይችላል።
ኢንሻአላህ ቢስሚላህ። ያው ሌላ እንደ ችግር የሚታይ ነገር የቤተሰብ ችግር ነው። ወጣቱ ወደ ዳዕዋ እንዳይመጣ ማለት ነው። ቤተሰብ ተርቢያ የሚባለው ነገር ማለት ነው። ሼክ ፈውዛን አንድ ኪታባቸው ላይ ሰዎችን ከትክክለኛ አቂዳ ከሚያዘናጉ ነገራቶች ብለው ከሚጠቅሱ ነገሮች ውስጥ ቤቶች ትክክለኛውን አቂዳ ከማስተማር አግለዋል ነው የሚሉት። ከትክክለኛ አቂዳ ለመዘንበል እንደ ምክንያት ከሚያመጡት ዳዕዋም ላይም ልክ ይሄ ነው። በቃ ከቤተሰብ የሚያየው ነገር ነው። አባት ልጁን ይዞ ሲሄድ መንገድ ላይ የሆነን ሰው ሲመክር ካየ ልጁም አሃ ብሎ ነው የሚወስደው። ግን እንኳን እሱን አይደለም ተራ የሆነ መጥፎ ነገር ሲሰራ እያየ እየተሰረቀ ቢያንስ እንኳን አባት ለልጁ ይሄ እኮ መጥፎ ነገር ነው ብሎ መናገር ቢችል ይሄ ልጅ አሃ አባቴ ስላልቻለ ነው፣ እኔ ደግሞ ወደፊት ኢንሻአላህ በሰውነት በምንትን ብዬ ይሄን ነገር አረጋለሁ የሚል ነገር ሊመጣበት ይችላል። ግልጽ ነው አይደል? ቤተሰብ ላይ ትልቅ ችግር አለ። ከቤተሰብ ብዙ ነገር መስራት ይቻላል። ሌላ አሁንም ወደ ግንዛቤ ሲመለስ አንድ ዳዕዋ ላይ አንድ ወንድሜ ዳዕዋ እያደረገ በሲዲ ነው። አንድ ዘፋኝ ነበረች አለ። ዘፋኝ ነበረች። ከመኪና ስትወርድ እግሯ ስር ካሴት አገኘች እና እስቲ አነሳችውና ከዘፈን ካሴቶች ውስጥ አንዱ ይሆናል ብላ አስባ ማለት ነው። አነሳችውና ምናምን ቤቷ ወስዳ ስትከፍተው ዳዕዋ ነው። በጣም ነው እንትን ያላት የተሰማት በቃ። እና ለተውባዋ አንዱ በቃ በሱ ብቻ ተውባ እንዳረገች ነው ዘፋኝ የነበረች ማለት ነው። እና ሰው በንግግር ብቻ አድርጎታል፣ በተግባር የሚገለጻ ነው ዳዕዋ። ይሄ አንዱ የግንዛቤ እጥረት ነው። ነብዩ ሰለላሁ ዐለይሂ ወሰለም እኮ ያቺ እንትን የተሸከሙላት ሴት ነበረች አይደል? እሷ የሰለመችው በተግባሯ ነው። አሁን እዚህ ጋር ችግሩ ሰው ምን አድርጎታል ማለት ነው? ዳዕዋን ንግግር ላይ ብቻ አተኩሮታል። ስለዚህ በተግባር የሚደረጋል ነው። እስቲ ውሰዱ ሌላው እምነት ተከታይና ሙስሊሙ ምን የሚለየው ነገር አለ በአሁን ሰዓት ላይ? የለም። ወላሂ ሙስሊሙን ውሰድ፣ ሞባይሉ ላይ ከፍተህ ብታይ እንትን አለው፣ ሙዚቃ አለው፣ አረብኛም በለው classical የተጨመላለቀበት ምናምን አለው። በመሀል ቁርአን አለው፣ ነሺዳ አለው፣ ሐዲስ አለው። ሌላው እምነት ጋር ብትወስድ እምነቱን የሚወክል ነገር አለው። በተቃራኒ እዚህ ጋር ደግሞ በጣም የሚጋጭ የሆነ ነገሩ ማለት ነው ነገሮች አሉት። ይሄ እንደ ግንዛቤ እጥረት ነው። ሌላ ቦታ የሚባለው ነገር ሰዎች መስጊድ ላይ ወይ የሆነበት ቦታ ላይ ብቻ አድርገዋል። ሰርግ ላይ ራሱ ዳዕዋ ይደረጋል። ለቅሶ ቤት ላይ ዳዕዋ ታደርጋለህ። ወላሂ እኔ ብዙ ጊዜ ሰፈር ውስጥ አሉ ከኔ የተሻሉ እውቀት ያላቸው ልጆች ለቅሶ ቤት ገብተን ተነሱና ዳዕዋ አድርጉ ስላቸው ኧረ ምናምን ይልሃል። ለምንድን ነው? ማስታወስ መቻል አለብህ። እዛ ጋር እኮ ያንተን ዳዕዋ ሰምቶ ማለት ነው ያንተን ዳዕዋ ሰምቶ አንድ ሰው ተውበት ሊያደርግ ይችላል። አንድ አቡ ሁረይራ ያወራትን ሐዲስ ሁላችንም እዚህ ጋር ዓለም ላይ ያለ ሙስሊም ይሰራበታል አይደል? የሃጅር ወደ ማን ነው የሚሄደው? ወደ አቡ ሁረይራ። ከአቡ ሁረይራ ወደ አሰለመው ሰውዬ ሐዲሱ የሚሄደው አይደለም። እኛም ለአንድ ሰው ሂዳያ ሰበብ ብንሆን ያ ሰውዬ ዓሊም ሆኖ ምን ቢሰራ ከማይቋረጡ አጅሮች ውስጥ አንዱ እሱ ነው። ስለዛ ይሄን ከግንዛቤ እጥረት ውስጥ ነው። ስለዛ ይሄ ነገር አለ እና በተቻለ መጠን እነዚህን ነገራቶች ግንዛቤዎች ከቀረፍን ኢንሻአላህ ማድረግ ይቻላል። ወላሂ አዕለም።
ጀዛከላሁ ኸይር።
بسم الله الرحمن الرحيم الحمد لله رب العالمين وأصلي على نبينا محمد وعلى آله وصحبه وسلم። እኔ እንደ ችግር ማነቆ የማስባቸው ነገራቶች በሶስት እርከን አያቸዋለሁ። የመጀመሪያው ነገር የሰው ልጅ የተፈጠረበት ዓላማ አለው። እዚች ዓለም ዱንያ ላይ የተፈጠረበት ዓላማ አለው። አላሁም Subhanahu Wa Ta'ala ሁላችንንም በእኩል ይዘት ፈጥሮናል። የተለያየ አቅም እንድንይዝ ደግሞ የራሳችን ጥረት ያስፈልጋል። ለሁሉም እኩልና ተመጣጣኝ የሆነ አእምሮ መሳሪያ ተሰጥቶታል። ይሄ ልጅ መጀመሪያ የተፈጠረበትን ዓላማ ካወቀ ከዛ በኋላ እነዛን ሶስት መርሆች ተግባራዊ ካደረገ በመጀመሪያ ዳዒ ዳዋን የሚለው ነገር የኔ ነው የሚለው ግለሰቡ። ለምሳሌ መሐመድ የአስኮ እስክሪብቶ የማን ነው ብለህ የኔ ነው ነው የምትለኝ። ይህም ዲን የኔ ነው። ቅድሚያ የሰው ልጅ ዲኑ የማን ነው ሲባል የእኛ የሚል ቋንቋ አለው። ከእኛነት ወደ እኔ እናምጣው የመጀመሪያው ነገር። ከዛ በተረፈ ሁላችንም አንድ ጋያ አለን፣ እሱም ጀነት ነው። ከጀነት በላይ ደግሞ ጀነት መክሉቅ ናት። ምንም ውብ ቢሆን ግን ኻሊቁ አለ። ኻሊቁን አላህ ሁሉም ይናፍቃል። እዛ ደግሞ ጀነት ለመግባት ደግሞ ኢማሙ ሻፊ እንደነገሩን ሱረቱል አስር በቂ ነገር ነው። እነዛ በአራት ነገር የታጠሩ ነገራቶች ስላሉ ማንም ሰው ጀነትን ይፈልጋል። ያንን achieve አግኝቶ success ሆኖ ለማለፍ እነዚህን ማነቆች መወጣት ይጠበቅብናል። የመጀመሪያው ምንድነው? ዳዕዋን ለግለሰቦች አለመስጠት። ለምን ነብዩ ሰለላሁ ዐለይሂ ወሰለም ይሉናል ኩልኩም ራዒ ወኩልኩም መስኡል፣ ሁሉም ሰው ምክንያቱም ራሰው ሁሉ ተጣሪነቱ ለራሱ ነው። አንተ መልካምን ስራ፣ ስለዚህ ግንዛቤህን አድግ ባለህ ነገር እኔ እንደዚህ የለኝም አትበል። ምክንያቱም ለሁሉም ነገር ተመጣጣኝ የሆነ ምላሽ አለ እስላም ላይ። በሊጉ አኒ ወለው አያ፣ ምንም የማያውቅ ሰው አይኖርም። በጨረፍታ መኪናም ላይ አንድ ወንድሜ ከፍቶ ያዳምጥ ይሆናል። የሆነ አካባቢ ላይ እንደ ድንገት አልፎ ይሰማ ይሆናል። በስልክ በተለያዩ መገናኛ መንገዶች ሊያዳምጥ ይችላል። ያለውን መስጠት ትልቁ ችግር አለ ብዬ የማስበው ምንድነው? ዳዕዋን ለተለያዩ አሊሞች መስጠት። ለምሳሌ አሁን እዚህ ቤት ውስጥ የሚወሩ ወሬዎች ከተነሱት ሀሳቦች ምንድነው? የዳዒዎች ደረጃ ተባለ። እነዛ ዳዒዎች ማን ናቸው? ሲዲ ላይ የምናያቸው ኡስታዞቻችን ለነሱ ብቻ ነው የተተወው መድረኩ። ሌላው ደግሞ ሁለተኛ ትልቁ ችግር ብዬ የማስበው ቦታ እንደተነገረውም ባለፈው ሳምንት ላይ የዳዕዋ ህይወትና ኢስላም ተግባራዊ ይሆናሉ ተብሎ የሚወሰነው ቦታ መስጂድ ውስጥ ብቻ ታጥሯል። ከዛ እንውጣ። ምክንያቱም ኢስላም ለሰው ልጆች በሙሉ የመጣ ትክክለኛ የህይወት መስመር ነው። አላሁ Subhanahu Wa Ta'ala እንዴት መጣራት እንዳለብን ነግሮናል። ሂክማን ተጠቀሙ ብሎናል። ስንጣራ ደግሞ ሙስሊሙ ላይ አይደለም። ምክንያቱም ዳዕዋ ትክክለኛ ትርጉሙ ሌሎችን መጣራት እንጂ እኛ ለእኛ አልነበረም። ነገር ግን አሁን ችግሩ ያለው እኛም ጋር ስላልተቀረፈ ወደ ሌላ አልሄድንም። ነገር ግን ባለን አቅም ሁላችንም ባለን quality perfectness ተጠቅመን ሁሉንም መጥራት እንችላለን። አይደለም እኛ ማህበረሰብ ጋር ያለውን የሌላ እምነት ተከታይ ወገኖች ግን መጥራት ይቻላል። ግን የምንጠራበት way ትልቁ መንገድ ነው። ሁል ጊዜ ልፕ ከንፈርን ከፈረች ውሽ እቺ እኮ እንደዚህ እንደዚህ ነበር ቤተሰቧ እንደዚህ ስራ ከመክፈፍ መጀመሪያ ልጅቷን የሆነችበትን ነገር መረዳት፣ እህቴ ምን ሆና ነው እንደዚህ እንደዚህ የተከሰተባት የተለያዩ ነገሮች ነገር ላውሳ። ለዚህ ሰው ምና ምንም መጣራት አይችልም ቢባል ኡስታዝ የነገረ አንድ ነገር አለ። Why Islam በሚለው ሲዲ ላይ በአንደበትህ መጣራት ባትችል በሌሎች አንደበት ተጣራ ይላል እዛ ካሴቱ ላይ። ያ ማለት ምን ማለቱ ነው? ስለ አንድ አባት ቂሳ እየነገረን ነበር እዛ ቦታ ላይ እንደሚሰጡ በስራ ቦታ ላይ ረዥም ሰዓት የሚመለከቱ ምናምን። ስለዚህ እኔ ያለው አይደለ መጽሐፎችን እንስጥ፣ ሲዲዎችን እንስጥ፣ pamphlet ኦችን እንሰራ። ከዛ በኋላ ያ ይሄ ነገር ከየት ይጀመር? ከራሴ። ለምን ጥቅሙ የት ነው ከተባለ ልክ እንደ ልብስ አጠባ ነው። እኔ ጸዳለሁ፣ ዳዩ ይጣራል፣ የሚሰራው ተግባር ሌላ ነው የሚባለው ሰውየው እኮ የሚጣራው መጀመሪያ ራሱን ሊያጠራ ነው። ሪያ፣ ሰሙዓ፣ የተለያዩ ነገር አሉ ቢባል የሚፈራው አንድ ነገር አለ። አንደኛው ሰዎች የሌለኝን ክብር ይሰጡኛል ብሎ ሊያስብ ይችላል። ያ ወንድሜ፣ ያችም እህቴ ልታስብ ትችላለች። ገብቶናል። የመጀመሪያው እነዛን ነገራቶች ስናስባቸው የሚያስከፍሉን ዋጋ አለ። መተዋችን በራሱ ምን ያስከፍሉናል? ይሄዳል። አንዳንዱ እውቀት እስኪመጣ ይላል። ምን አይነት እውቀት የሚለው በራሱ ትልቅ issue ነው። የትኛው እውቀት? ከዛ በኋላ አጀል ቢደርስስ ምን ሊሰራ ነው? ሌላው ደግሞ የጾታ መከፋፈል። ይሄን ልልብ የቻልኩት ምክንያት ምንድነው? ብዙ ጊዜ ዳዒ ምናምን ስንል ወንድ ብቻ ነው ትዝ የሚለን። የተለያዩ የትምህርት ቤት ማህደራዎች ራሱ ለሴት ልጅ ወንድ ላይ ነው የሚገባላት። እህቶቻችንም እንዲበረታቱ ማገዝ፣ ማበረታታት፣ የተለያዩ ጫናዎችን ከዛ አውጥቶ ከቤት ከግለሰብ ወደ ቤተሰብ፣ ከቤተሰብ ወደ አካባቢ፣ ከዛ ማህበረሰቡ እየተቀየረ ያለብን ችግሮች ሁሉ ይቀረፋሉ ባይ ነኝ። ወላሁ አለም።
ጀዛከላህ ኸይር። ወንድማችን ብዙ ሀሳቦችን እያነሳ እንደሆነ እየሰማን ነው ወይም ሰምተናል። የተለያዩ ሀሳቦችን ተነስተዋል። ስለዚህ ኢንሻአላህ ሁላችሁም ባላችሁበት ሆናችሁ ቀጣይ ሀሳቦችንም እንድታዳምጡ ጋብዛለሁኝ። ወንድሜ።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم وبعد السلام عليكم ورحمة الله وبركاته። ምናልባት ኢንሻአላህ እኔ ደግሞ ለየት ይላል ብዬ አስባለሁ እኔ ነጥብ፣ ምክንያቱም እስካሁን የተላለፈው ብዙ በዳዒው ያተኮረ ነው እስካሁን የነበረው ሀሳብ ማለት ነው። ከዛ በፊት ግን ቅድም አንድ ወንድሜ አላፍትናን አለመቀበል የሚል ነገር ተናግሮ ነበረ። ይህ ሲባል ወጣቱ ወደ ዳዕዋ እንዳይመጣ ያደረገው ነገር ምንድነው ሲባል አላፍትናን አለመቀበል ግን አለማወቅ ነው ብዬ እኔ ደግሞ መልሰዋለሁኝ። ቢያቅ ኖሮ የአላፍትናን ጉዳይ ቢያቅ ኖሮ ወደዛ መምጣቱን ወደዛ እንዲመጣ የሚያግደው ነገር አልነበረምና ማለት ነው ብዬ ስለማስብ፣ ምክንያቱም ለምሳሌ በአሚርነት ብናነሳ ዑመር የሱን ቦታ እንዲተኩለት ማን ይሆናሉ ብሎ ያስብ ነበረ። እሱ ሲለቅ ማለት ነው ቦታውን ምን ስላወቀ ነው? የአላፍትናን ደረጃ ስላወቀ ማለት ነው እሱ። እና ይህ ወጣቱ ይህን ቢያቅ ኖሮ ያን ቦታ ለመተካት ወደዛ ለመምጣት ጥረት።
ምናልባት እስኪ እዚህ ጋር አንድ ሀሳብ ላንሳልህና ወንድሜ እዚህ ጋር ሊጠቅስ የፈለገው እኮ ሀላፍትናን ወጣቱ መቀበል አይፈልግም የሚለው ላይ ሳይሆን ሀላፍትናን አለማወቅ የሚለው ላይ የምንሄደው እኮ ሀላፍትናን የማያውቀው group ሲኖር ነው። ለምሳሌ የማያውቅ አለ፣ የሚያውቅ አለ። ወንድማችን አሁን አብዛኛው ግን ስለ ኢስላም የተወሰነ ነጥብ ቢያንስ ያውቃል። ዳዋ ግዴታ መሆኑን ያውቃል። በተግባር የሚገለጹ ዳዋዎች እንዳለ ያውቃል። ግን ያንን ነገር አልተቀበለም፣ ወደዛ ነገር መሄድ አልፈለገም። ለምሳሌ ዳዋ ማድረግ ኋላ ቀርነት ነው የሚለው ሰውዬ እኮ ዳዋን ያውቃታል፣ ግን ኋላ ቀርነት ጋር ወስዶ ሰክቷታል ማለት ነው። ስለዚህ እዚህ ጋር አሁን ኃላፊነትን የማይቀበል ትውልድ አለ ማለት ነው። እንደዛ ብሎ መውሰድ አትችልም።
ይሄን ደግሞ እንደዛ ብዬ አሉት። ምክንያቱም በምን ተስማምተናል? የትም ሁሉም ቦታ ዳዕዋ እንዲደርስ እናደርጋለን በሚለው ማለት ነው። የግድ መሄዱ ብቻ ሳይሆን ትምህርት ቤትም ሆኖ መኪና ውስጥም ሆኖ በተግባርም ያደርሳል የሚለውን ነገር ወዘናል። የግድ ወደዛ መሄዱ ሳይሆን ማለት ነው። አሁን ግን ያን ቁጭ ብሎ ሊሰማክ በአእምሮ ሊወስደው ምንትን ማወቅ መቻል አለበት፣ መውሰድ መቻል አለበት። አላፍትና አለብኝ፣ ይህንን አላፍትና እንድዋጣው የሚል ሀሳብ በውስጡ ማንሸራሸር የሚችል መሆን አለበት ብዬ ነው ያን ወስደው ሲያውቅ ነው ወደ አላፍትናው ሊሄድ የሚችለው ብዬ ነው ማስበው።
ሲያውቅ ነው ያንን ነገር ማሸራሸር የሚችለው ብለህ የምታስበው።
አሁን እሱ ሳይሆን ነጥቦች አሉኝ ግን ለኔ ምክንያቶች ማለት ነው። ከነዚህ መካከል አንድ ያው እንደሚታወቀው ዱንያ አለ። የዱንያ ነገር ተለያነቷ ታታላለች ዱንያ። በሷም ውስጥ ደግሞ ብዙ ነገሮች አሉ። የጾታዊ ፍቅር ሊሆን ይችላል፣ ፋሽን መከተል አለ፣ እንዲሁም ትምህርት፣ የዱንያዊ ትምህርት አለ። በቃ አንድ ተማሪ ትንሽ ጎበዝ ከሆነ ወደሱ ብቻ ነው የሚያተኩረው፣ ወደ ትምህርቱ ነው፣ ውጤቱ እንዳይቀንስበት። በምን ተታሏል? እሱ በዱንያው ትምህርቱ ተታሏል። የሆነ ነገር ብትነግረው፣ ዳዕዋ ብታደርግለት፣ ወንድሜ ሆይ የአምስት አውቃትን ሶላት እኮ ቢሰግድ ይሻላል ስገድ ብዬ ብመክረው ማለት ነው። እሱ የሚያስበው ምንድነው? ከሶላት የሚገኘውን ትሩፋት ሳይሆን፣ እኔ የጠራሁትን ሳይሆን፣ አረ ነገ ፈተና አለ፣ በዛ ፈተና ውጤቴ ሊቀንስብኝ ይችላል የሚለው ነው። ስለዚህ ከዱንያ ጋር ተያይዞ እነዚህ ነገሮችን ማንሳት ይቻላል። ምክንያቱም አላህ ዱንያ እንደምታታልል በቁርአኑ ገልጿልና ማለት ነው። እነ ወዕደላሂ ሐቁን ፈላ ተጉረነኩም الحያቱ ዱንያ ብሎ ይህች ዱንያ እንዳታታላችሁ ብሎ ስለተናገረ እንደምታታልለን እናውቃለን ማለት ነው። ይሄ የዱንያ ተላያነት በሚለው ነው በዚህ መወስደው። ሌላው ያው ፋሽን መከተል የሚለው ይህ ነው። ሴቲቱም እህቴ ጠባቅ ልብስ፣ ጥብቅ ያለን ልብስ መልበስ ኬት፣ ወንዱም ደግሞ የተለያዩ ዘፋኞችን ወይ ራፐር ካልሆነ እነሱን እንትን አርአያ ካልተከተለ አያረካውም፣ ዘመናዊነት ይመስለዋል እና ወደ ጥሪ ወደ ዳዕዋ ቦታ እንዳይሄድ ያ ነገር አግዶታል። አሁን በአሁን ምን ፋሽን መጣ፣ ምን ዘመናዊነት መጣ በማለት ያንን ነገር በመከተል ብቻ ምን ሆኗል? Busy ሆኗል አእምሮ ማለት ነው። ቢነገረው በቦታው ሆኖ ቢነገረው እንኳ ያን ነገር ሊቀበል እንዳይችል አድርጎታል። ሌላ ነፍሲያና ሸይጣን አሉ። እነዚህ ተባብረው ወደ ሌላ ቦታ ወደ አልባሌ ቦታ ነው የሚከቱን። እንዲሁም ደግሞ የጀነትን ስፋት አለመረዳት፣ አለማወቅ። ይህ ምናልባት ሊናቅ እንችላለን ወይም ወጣቱ ክፍል ሊያቅ ይችላል፣ ግን አልተረዳውም። በተቃራኒው ደግሞ የጀሃነምን ስፋትና መጠኗን አለማወቅ፣ አለመረዳት፣ እነዚህን የመሳሰሉት ወጣቱን ወደዛ እንዳይሄድ አግደውታል ብዬ ነው ማስበው። ወላሁ አለም።
ኸይር ጀዛከላህ ኸይር። እስኪ ተመልካቾቻችን ያው እየሰማችሁት ነው። እስካሁን የተነሱ ሀሳቦችን እያደመጣችሁ እንደሆነ ተስፋ አድርጋለሁ። በዳዕዋው ዙሪያ የተለያዩ ችግሮች እየተነሱ ነው። ወጣቱ ዳዕዋ እንዳይሳተፍበት ወደ ዳዕዋ እንዳይገባ እየተደረጉ ያሉ ወይም እየያዙት ያሉ ችግሮች ምን እንደሆኑ ወንድሞቻችን በስፋት አንስተዋቸዋል። ሀሳቦቹን ጠቅለል አድርጌ እኔ ልጥቀሳቸውና እስካሁን የተነሱትን ኢንሻአላህ የዛሬውን ፕሮግራም በዚህ እንጨርሰዋለን። እስካሁን ከተነሱት ወጣቱ ወደ ዳዕዋ እንዳይመጣ እያደረጉ ያሉ ችግሮች ተብለው ከተነሱት መካከል ዳዕዋን ከባድ እውቀት እንደሚያስፈልገው አድርጎ ማሰብ፣ ዒልም ከሌለኝ ዳዕዋን ማድረግ አልችልም ብሎ ማሰብ፣ ዳዕዋ የዒልም መስክ ብቻ አድርጎ መወሰን አንዱ ችግር ነው ተብሏል። ለዚህ መፍትሄው ደግሞ የተግባር ዳዕዋም እንዳለ ማወቅ አለብን። በተግባር የምንገልጻቸው በታክሲ ቦታዎች፣ በትምህርት ቤቶች፣ አባቶች በቤቶቻቸው፣ በሚስቶቻቸው ላይ፣ በጎረቤቶቻቸው ላይ እቁብ እድር ተባብለን ስንሰባሰብ፣ ሰርግ ሲዘጋጅ፣ በለቅሶ ጊዜ፣ በተለያዩ ቦታዎች ላይ ዳዕዋን በተግባር መግለጽ እንችላለን። ምክንያቱም ኢስላም በሁሉም መስክ ስላለ ማለት ነው። ሌላው ደግሞ ሚናችንን አለማወቅ፣ በየትኛው በኩል ነው እኔ ዳዕዋ የማደርገው፣ በየትኛው በኩል ለኢስላም የሆነ ነገር መስራት እችላለሁኝ፣ ዳዕዋ ማድረግ አልችልም፣ መስጂድ ውስጥ ተነስቼ መናገር አልችልም፣ መድፈር አልችልም ብሎ የሚያስብ ሰው የተለያዩ መስኮች አሉለት። ለምሳሌ የዳዕዋ ሲዲዎችን ገዝቶ ለወንድሞች መስጠት ሊሆን ይችላል። መጽሐፍቶችን ገዝቶ ማበርከት ሊሆን ይችላል። የተለያዩ የዳዕዋ style ስላሉ በሌሎች በራሳችን አንደበት ባንችል በሌሎች አንደበት እንጠቀም እንዳለው ወንድማችን ያሲን ኑሩ ማለት ነው። ኃላፊነትን አለመቀበል ሌላኛው ችግር ነው። ያውቃል፣ ግዴታ እንዳለበት ያውቃል፣ ዒልም አለው፣ እውቀት አለው፣ ዳዕዋ የማድረግ ችሎታ አለው። ግን ይህንን ነገር አልችልም ብሎ ራሱን ማሰብ ማለት ነው። ምክንያቱም ኃላፊነትን የመቀበል ችግር ስላለበት ይሄ ደግሞ አማናን ከማጉደል እንደሚቆጠር ተጠቅሷል። ሌላኛው ደግሞ የ confidence ችግር፣ በራስ አለመተማመን። ተነስቶ ዳዕዋ ማድረግ ይችላል፣ መናገር ይችላል፣ ሰዎችን ማሳመን መቀየር ይችላል፣ ግን ይፈራል። መፍራት ደግሞ በራስ ያለመተማመን አንዱ ችግር እንደሆነ ተጠቅሷል። ሌላኛው ደግሞ ተግባር አለመኖር፣ እየተናገሩ ለመተግበር እንኳን ጥረት አለማድረግ፣ የዳዕዋን ትሩፋት አለመረዳት፣ ጀነትን ይበልጥ አለማወቅ፣ አለመናፈቅ፣ በጀነት ውስጥ ያሉ ኒዕማዎችን አለመናፈቅ ዳዕዋን ለመተግበር አንዱ ሌላው ችግር እንደሆነ ተነስቷል። ሌላኛው ደግሞ የዳዕዋ አካሄድ ችግሮች አሉ። ኮስታራ ሊሆን ይችላል ዳኢው። ስለዚህ ተነስቶ ዳዕዋ ለማድረግ ቢፈልግ እኔማ ዳዕዋ ማድረግ አልችልም ለምን ሲባል ሰዎች ይፈሩኛል፣ እኔ ተቆጪ ነኝ መናገር አልችልም ብሎ ማሰብ ራስን ለመቀየር ያለመነሳት ችግር ማለት ነው። ሌላኛው የዳዕዋን ትርጓሜ አለማወቅ፣ ዳዕዋን ዳዒዎች ብቻ ተናጋሪዎች ብቻ የሚያደርጉት መስክ አድርጎ ማሰብ፣ ዳዕዋን ለነ ኡስታዝ ያሲን ኑሩ ብቻ፣ ዳዕዋን ለነ ኡስታዝ አቡበከር ብቻ፣ ዳዕዋን ለነ ኡስታዝ በድር ሁሴን ብቻ መስጠት አንዱ ሌላው ችግር ነው። ምክንያቱም እነሱም ኃላፊነታቸውን እየተወጡ ነው፣ እኛም በቻልነው መንገድ ኃላፊነታችንን ለመወጣት መጣር አለብን ተብሏል። ሌላኛው ሰዎችን ያውቃሉ ብሎ ማሰብ። ለምሳሌ አንድ ወንድሜ ዳዕዋ ማድረግ ፈለገን በል፣ ሊናገር ለሆነ ሰው ወይ ለሆነ እህቱ መናገር ፈለገ፣ የሂጃብ አለባበሷን ሊሆን ይችላል፣ የሆነ ችግሯን ለማስተማር ፈለገን በል፣ ሊናገር ሲነሳ እቺ ሴት ስለ ሂጃብ እኮ ታውቃለች፣ ጸጉሯን መሸፈን እንዳለባት ታውቃለች፣ ሰፋ ያለ ልብስ መልበስ እንዳለባት ታውቃለች፣ ግን አውቃ ነው ይሄንን የምታደርገው፣ ስለዚህ አልናገርም ብሎ ማሰብ ሌላኛው ችግር ነው። ብታውቅም ነሲሐ ማድረግ አንዱ መንገድ መሆኑን አለመረዳት አንዱ ችግር ነው። ለዚያች ሴት ማስታወስ፣ ፈዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ አስታውስ፣ ማስታወስ ለሙእሚኖች ጠቃሚ ነውና የሚለውን ንግግር አለማወቅ አንዱ ሌላው ችግር ነው። እነዚህን የዳዋን ቦታ ለማወቅ ሰርግ ቤቶች ላይ፣ ለቅሶ ቤቶች ላይ ምናምን እንደዚህ በምንገኝበት ቦታ ላይ ለምሳሌ ብዙ ችግር ለቅሶ ቦታ ላይ እህቶች እብድ ይሆናሉ። የሆነ ሰው ሞተ ሲባል ወይ ደግሞ እንደ ወግ ተይዟል፣ ደግሞ ግዴታ የሆነ ቦታ ሲገባ ሰውየውን ባያውቁትም ማልቀስ ማለት ነው። ተነስተው እብድ ይሆናሉ። ለምን? እስላም ይህንን ነገር እኮ አልፈቀደውም። ውስጥ የሌለውን ስሜት፣ ውስጥ ያልተፈጠረብህን ነገር አውጥተህ ይሄ እኮ እንደ ውሸት ማለት ነው። ይሄንን ለማታውቀው እህቴ ለምን እንደዚህ አይነት ስሜት ታሳያለሽ? ገና ስትሄድ ራሱ ታውቃለህ እኮ ከቤት ስትወጡ፣ ለምሳሌ ከእናትህ ጋር የምትወጣ ከሆነ ወንድሜ ወደ ለቅሶ ቤት እየሄዱ ከሆኑ መንገድ ላይ እኮ ብዙ ወሬዎችን አውርተው ብዙ ተጫውተው ብዙ ስቀው ሊሆን ይችላል። ለቅሶ ቤት ሲገቡ ግን እናትህ ትቀየራለች ወዲያው ማለት ነው። እና ይህ ነገር ሌላው ችግር ነው። እንደገና ለቅሶ ቤት ብዙ የምንሰማቸው ነገራቶች አሉ። ሰውየውን ወደ አንድ ትልቅ ከባድ ነገር አድርጎ መቀየር፣ ባለውለታ በቃ አላህን እስከሚረሱ ድረስ የሚያሞጋግሱበት መንገድ አለ። ያን መንገድ ማስረዳት፣ እነዛ መንገድ ራሱ አንድ የዳዋ መንገድ ነው ማለት ነው። የዳዋ አለቃቀስ ለምሳሌ እንደ አርአያ መሆን እዛ ቦታ ላይ ለቅሶ ቦታ ላይ ምንም ሀዘን ቢበዛብንም ምንም ችግር ቢኖርብንም ያን ነገር ተቋቁሞ አንድ የዳዋ መንገድ ነውና ረሱል ሰለላሁ ዐለይሂ ወሰለም እንዳደረጉት ትዕግስት ማለት መጀመሪያ ላይ ነው። ያችን ነገር ማስረዳት መቻል እንችላለን። እነዚህ ሁሉ ሐሳቦች ተነስተዋል። እነዚህ ሁሉ ነገራቶች ተጠቅሰዋል። ውይይታችን አላለቀም። ዛሬ ብዙ ነገራቶች ተነስተው ተወያይተንባቸዋል። ብዙ ትምህርቶችን ወስደናል። ውድ ተመልካቾቻችን የዛሬው ፕሮግራማችን እዚህ ላይ ይጠናቀቃል። ፕሮግራማችን ግን አላለቀም። ኢንሻአላህ በአላህ ፍቃድ በሚቀጥለው ሳምንት በቀሪ ርዕሶቻችን ዳዕዋና እስከዚያ እየተወያያችሁበት እንድትጠብቁ ለማድረግ ያክል ዳዕዋና ጥበቡ ምንድነው የሚለው ላይ፣ የሪሳላው ባህሪ፣ የቁርአን የሐዲሶች ባህሪ ምንድነው የሚለው ላይና የዳዕዋ ፍሬዎች ላይ የሚለውን ቀጣይ ሳምንት ኢንሻአላህ እንወያይባቸዋለን። እስከሚቀጥለው ሳምንት ድረስ አላህ ሁላችንም በሰላም ያቆየን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
الإسلام إنا وحدة لا نرتضي للمسلمين سفاها. يا إخوة الإسلام إن طريقنا صعب وهمتنا تحث خطاها، لا نرتضي للمسلمين سفاها. يا إخوة الإسلام.